السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ቪዲዮውን like እያደረጋችሁ ጀምሩ። ቤተሰብ ያልሆናችሁም subscribe እያደረጋችሁ ቤተሰብ ሆኖ የደውል ምልክቷን እየተጫናችሁ notification እንዲመጣላችሁ የደውል ምልክቷን ማብራት አትርሱ እላችኋለሁ ውዶቼ። ዛሬ ለጸጉሬ ማስክ አዘጋጅቼ ነው የመጣሁት። ነገ ጁምአ ነው ኢንሻአላህ። ምናልባት ቪዲዮውም ነገ ነው የምለቀው። አሁን ሰዓቱም ሄዷል። ስራ ላይ ነበርኩኝና በጊዜ ቀርጬ edit ምናምን አድርጎ መልቀቁ ራሱ ትንሽ ጊዜ ስለሚወስድ አሁን ድክም ብሎኛል። ግን ቪዲዮውን የምቀርጸው አሁን ሐሙስ ነው ማለት ነው። ዛሬ ሐሙስ ነው። ነገ ጁምአ ስለሆነ ሻወር መታጠብ ስለምፈልግ ሱናም ስለሆነ እኛ ሙስሊሞች ጁምአ የሳምንቱ ኢዳችን ነው እና ትጥብጥብ ብለን ቁርአን ምናምን የምንቀራበት ቀን፣ የምንሰግድበት፣ ወደ አላህ ይበልጥ የምንቀርብበት ምርጡ ቀን ነው ጁምአ ነገ ኢንሻአላህ። የነገ ሰው አላህ ይበለን እና ነገ ሻወር ስለምገባ የምቀባው ማስክ አዘጋጅቻለሁኝ ማለት ነው። ያዘጋጀሁት እንግዲህ ከምታዩት ከዚህ ከሶስት ነገሮች ነው። አዘገጃጀቱን እነግራችኋለሁ። ትላንትና ቪዲዮ ለመቅረጽ ማታ ነው ዘፍዝፌው ነው ያደርኩት። ይዘፈዘፋል። ስዘፈዝፈው ቪዲዮ ለመስራት በጣም ሰዓቱም ሄዶ ነበር፣ ድክምክም ብሎኝ ነበረ። ዝም ብዬ ጨማምሬው ተኛሁኝ ማለት ነው ሳልቀርጽላችሁ። ግን ያደረግኩት በማንኛውም normal ማንኪያ፣ የሾርባ ማንኪያ ሁለት ሁለት፣ ሁለት ሩዝ፣ ሁለት አብሽ፣ አንድ ደግሞ ጥቁር አዝሙድ ማለት ነው። ጥቁር አዝሙዱን አንድ ማንኪያ እና ያደረግኩት አድርጌ እጥብ አድርጌ በደንብ ለቅሜ ቆሻሻ ካለው ልቅም አድርጋችሁ። ይሄኛው የኔ አብሽ እንግዲህ ቅልቅል ነው እንደምታዩት ከሞን ጋር የተቀላቀለ ነው። ባለፈው የአብሽ ብርዝ የሰራሁትን ቪዲዮ ካላያችሁት ምርጥ የአብሽ ብርዝ፣ የአብሽና የቴምር ብርዝ የሰራሁት ቪዲዮ አለና ለብርዝ አብሽ ስገዛ እንደዚህ የተቀላቀለ አብሽ አመጡልኝና ለቅሜ ለብርዜ ከወሰድኩኝ በኋላ ይሄንን ከመሆኑን መልሼ ቀላቀልኩት። እነዚህ የቀረኝ ጋር አስቀመጥኩት ለጸጉሬ ይሆነኛል ብዬ ማለት ነው። እና ከመሆኑ ምንም የሚያደርሰውን ጉዳት የለም። ግን እኔ እዚህ ግብአት ላይ የሰራሁት ማስክ ላይ አሁን ከሞን አልጨመርኩም። ይሄ ስለተቀላቀለ ብቻ ነው አብሬ የሰራሁት ማለት ነው። እና የሰራሁት ሶስት ነገር ነው የዘፈዘፍኩት። እነዚህን ሶስቱንም አንድ ላይ አቀላቅላችሁ በደንብ እጥብ አድርጌ ሳህን ላይ፣ ጎድጓዳ ሳህን ላይ አድርጌ ዝፍዝፍ አድርጌው በውሃ ክድና አድርጌው አደርኩኝ ማለት ነው። ትላንትና ዛሬም ዋለ፣ ግን ማታ በጣም መሽቷል። 1 ሰዓት ምናምን አካባቢ ላይ ነው ሌሊት የዘፈዘፍኩት። እናንተ ግን ማታ በጊዜ ካደረጋችሁት ጠዋት መጠቀም ትችላላችሁ ማለት ነው። እና ጥቁር አዝሙዱን የጨመርኩት ደግሞ ለምንድን ነው? ለሽታው ነው። ሽታው አብሹ በጣም እንትን ስለሚል ጥቁር አዝሙዱ ጋር ሲቀላቀል ትንሽ ሽታው ጥሩ ይሆናል፣ ለቢያንስ ቀየር ይላል ማለት ነው። የአብሽ ሽታ ታውቃላችሁ፣ ለመጠጣት እንኳን ከባድ ነው። እና ለዛ ነው ጥቁር አዝሙድ የጨመርኩበት። እነዚህን ዝፍዝፍ አድርጋችሁ አድራችሁ ጠዋት ፍጭት ታደርጉታላችሁ በመፍጫ፣ በጁስ መፍጫው፣ በማንኛውም መፍጫ ድቅቅ አድርጋችሁ ትፈጩትና በስስ ጨርቅ ጭምቅ ታደርጉታላችሁ። የነጠላ ቁራጭ ካላችሁ ይሆናል። ከሌላችሁ ደግሞ ይሄ ታይቶች፣ እነዚህ በጣም ስስ ታይቶች እኮ አሉ። እነሱ የማትጠቀሟቸው ካሏችሁ ወይም ደግሞ አዲስ አንድ ፍሬ ካልስ ራሱ፣ እነዚህ ጥቁቁር ሆነው ስስ ካልሶች አሉ። እነሱን አዲስ ገዝታችሁ ራሱ ለዚህ ብቻ ብላችሁ ቁጭ ብታደርጉ አንዷን ተጠቅማችሁ አንዷ ደግሞ ስታረጅባችሁ አንደኛውን ለዚሁ ብላችሁ መግዛትም ትችላላችሁ። ካልስ ራሱ ይሆናል ለመጭመቅ ማለት ነው። በደንብ ጭምቅ ታደርጉታላችሁ። ከፈጫችሁት በኋላ ስትፈጩ ግን ትንሽ ውሃ ብቻ ነው የምታደርጉት፣ ሌላ ምንም አታደርጉም። ውሃው የዘፈዘፋችሁበት ውሃ በጣም ብዙ ከሆነባችሁ ትደፉለታላችሁ። በጣም ብዙ ካልሆነ ደግሞ ከነ ውሃው ትፈጩታላችሁ ማለት ነው። ከዛ ጭምቅ አድርጋችሁት እንደዚህ ይሆናል። እኔ ይሄኛውን የሳህኑን ያወጣሁት ለእናንተ ለማሳየት ነው ይሄን ያወጣሁት እንጂ already ፈጭቼ አዘጋጅቼ ጨርሻለሁኝ ማለት ነው። እዚህ ጋር እንደምታዩት እንደዚህ ነው የሚሆነው። በጣም ቆንጆ፣ ምንም ነገር ፀጉራችሁ ላይ አይቀርም። በቃ በስስ በጥቅጥቅ ባለ ጨርቅ ስትጨምቁት እንትኑ አይወጣም። እንደዚህ በቃ ላም ያለ ይሆናል። ከዛ እዚህ ላይ አሁን ይሄ ለእኔ ለፀጉሬ ለአንድ ጊዜ በቂ ነው። አሁን እዚህ ላይ እኔ የምንጨምራለሁኝ ዘይት። እኔ እዚህ ጋር ትንሽ coconut oil አለኝ። እናንተ ያላችሁን ዘይት ያላችሁን መጠቀም ትችላላችሁ። ማንኛውም የፀጉር ዘይት ያላችሁን ትንሽ ትጨምሩበታላችሁ። ያው ድርቅ እንዳይል ነው እንጂ ከታጠባችሁ በኋላ ፀጉራችሁን በእርጥቡ ያላችሁን ፀጉር እንትን ሞቅ አድርጋችሁት የፈላ ውሃ ላይ ወይ ፀጉራችሁን የምትቀቡትን ቅባት ከነ እቃው ሙቅ ውሃ ላይ ቁጭ ታደርጉትና ለብ ሲል ፀጉራችሁን ታጥባችሁ ካበቃችሁ በኋላ በዛ ቅብት ስለምትሉ ይሄ እዚህ ላይ የምትጨምሩት ቅባት ዞሮ አብሮ ታጥቦ ስለሚወጣ ያላችሁን ለእናንተ የሚስማማችሁን ቅባት olive oil መጠቀም ትችላላችሁ። ሌላ እኔ እዚህ ጋር ምን አዘጋጅቻለሁኝ ዛሬ? ሞሪንጋ። ሞሪንጋ ለብቻው በትንሽ ውሃ እንደዚህ በጥብጨዋለሁኝ ማለት ነው። አሁን እቀላቅለዋለሁኝ። 2 የሾርባ ማንኪያ ነው ይሄንን የሚያደረግኩት። ሞሪንጋ powder ካላችሁ ነው፣ ከሌላችሁ ግን ችግር የለውም። እኔ ዛሬ ዋናው ነገር ላሳያችሁ የመጣሁት ሩዝና አብሽ ምን ያክል ለፀጉራችን እንደሚጠቅም እኔ ተጠቅሜው አሁን ሶስተኛ ሳምንቴ ነው ዛሬ ማለት ነው። እና በሳምንት አንድ ቀን እየተጠቀምኩት ነው። በጣም ነው ለውጥ ያለው ለሳሳ ፀጉር በጣም በጣም። ሞሪንጋውን መጀመሪያ ነው ሞሪንጋ አሁን ገና ዛሬ ቀላቀልኩት። ያው ስለ ሞሪንጋ ሁለት ቪዲዮዎች ሰርቻለሁኝ። ሞሪንጋ ለፊት ለቆዳ ጥራት የሰራሁት የፊት ማስክ አለ። እንደገና ደግሞ የሞሪንጋ ሻይ ሰርቻለሁ። እዛ ላይ ስለ ሞሪንጋ በደንብ አውርቻለሁ ብዬ አስባለሁኝ። ካስፈለጋችሁም ደግሞ search አድርጋችሁ ሞሪንጋ ለምን ለምን እንደሚጠቅም ማየት ትችላላችሁ። ሞሪንጋ በጣም ለብዙ ነገር ጠቃሚ ነው እና ለፀጉርም ለቆዳም እንዲሁም ሻዩን በመጠጣት ለብዙ ነገር ለብዙ ነገር በጣም አሪፍ ነው ሞሪንጋ። እሱን መጠቀም ትችላላችሁ ካላችሁ ወይም በአቅራቢያችሁ ካገኛችሁ ገዝታችሁ፣ ያለበለዚያ ችግር የለውም። እኔ ዛሬ ዋናው የመጣሁበት እንትኔ እንደነገርኳችሁ አብሽና ሩዝ ሁለቱ ነገሮች በጣም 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 ለፀጉር እኔ ተገርሜያለሁኝ። እውነቴን ነው የምላችሁ። ሞክራችሁ ካልሆነላችሁ ካልተመቻችሁ ባንዴ ራሱ እኔ በአንድ ጊዜ በመጀመሪያው እንደተቀባሁኝ ነው ያየሁት ማለት ነው ለውጥ። ፀጉር ለሳሳባችሁ በጣም ነው የሚያበዛው። እንደገና ደግሞ ፀጉራችሁ በቃ ከለሩ ራሱ ሲያምር የሆነ ወዙ በጣም እኔ ፀጉሬ shine ያደርጋል ማለት ነው። በጣም ነው የሚያምረው። ልስልስ ያለ ክርድድ አያደርግም። ቆንጆ በቃ ልስልስ ብሎ ብዝት ያለ ፀጉር አለ አይደለም? እኔ የምፈልገው አይነት ፀጉር ነው ያገኘሁት ስቀባ ማለት ነው። እና ዛሬ እንግዲህ ተቀብቼ ከተኛሁኝ መከዳይ ምናምን ስለሚያበላሽብኝ እንደዚህ አዘጋጅቼ ጨርሻለሁኝ። ፍሪጅ ውስጥ ነው የማሳድረው። ፍሪጅ ውስጥ አድርጌው አድራለሁኝ። ፈጅር ስሰግድ ከፍሪጅ አውጥቼው እተኛለሁኝ። ጠዋት ደግሞ ከእንቅልፌ ስነሳ ቅብት ለውና ዙሁር ከመድረሱ ቀደም ብዬ እታጠባለሁኝ ማለት ነው። እንደዛ ነው ያሰብኩት። እናንተ ግን ከተመቻችሁ አሁን ኮንትራት ቤት ያላችሁ እህቶች ብዙ ጊዜ አይመችም ቀን ላይ ለመቀባት፣ ጠዋት ላይም ለመቀባት ያው አስራችሁ ወደ ወደ ስትሉ ይሄ ደግሞ ሽታም ስላለው አይመችም እና ማታ ላይ ተቀብታችሁ እንግዲህ መከዳ አንድ መከዳ መዛወት ማድረግ አለባችሁ። ምናልባት ሊወጣባችሁ ስለሚችል ማለት ነው። በደንብ ስር አድርጋችሁትም ደግሞ ሳይወጣ ሊያድርላችሁ ይችላል። ጧት ብድግ ብላችሁ ከመኝታችሁ ሻወራችሁ ግብት ብላችሁ ተጠብጠብ ብላችሁ ማውጣት ትችላላችሁ። የምትችሉ ደግሞ እንደኔ ጊዜ ያላችሁና የሚመቻችሁ ከሆነ ጧት ተቀብታችሁ ዙሁር ላይ መታጠብ እንደዛም ትችላላችሁ። ይሄንን ነገር በሳምንት አንድ ቀን ወይም ደግሞ በሳምንት አንድ ቀን ከተቀባችሁ በወር አራት ጊዜ ሊሆን ነው። ያንን ያክል እንዲህ ቶሎ ቶሎ መቀባት አይመቸኝም ካላችሁ በወር ሁለት ጊዜ መቀባት ትችላላችሁ። ያ ማለት በ15 ቀን አንድ ጊዜ ማለት ነው። ግን እኔ በየሳምንቱ እየተቀባሁ ነው። አሁን ጁምአ ጁምአ ሻወር ስወስድ እየተቀባሁ እየታጠብኩ ነው። ኢንሻአላህ እስኪ እኔ ሞክሬው በጣም ስለጠቀመኝ ለእናንተም ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት። እናንተም ሰርታችሁ ብትጠቀሙበት ደስ ይለኛል። እኔ አሁን ይችን ክድ እናደርግና ክዳን አላት ሳህኔ እንደዚች ክድ እናድርጌ ፍሪጅ ያሳድራለሁኝ። ጧት ብድግ ብዬ እቀባና እታጠባለሁ ማለት ነው። ኢንሻአላህ እና ይጠቅማችኋል፣ ተጠቀሙበት። በተለይ ጸጉራችሁ የሳሳባችሁ እህቶች ካላችሁ ይሄንን በጣም ተጠቀሙበት። ሩዝና አብሽ እኔ አሁን ነው በቃ አሁን እንደውም social media ላይ YouTube ላይ በተለይ ካያችሁ ሂንዶች በጣም እየተጠቀሙት ነው። በጣም እነሱ ደግሞ የሚጠቀሙት ግን ብዙዎቹ አንዳንዶቹን ነው እንጂ ያየሁት ብዙዎቹ ዘፍዝፈውት አድረው ውሃውን ብቻ እንደ ቅባት እየተቀቡ አይታጠቡም። ዝም ብለው ማስያዣ ያደርጉታል በየቀኑ ውሃውን እየረጩ ጸጉራቸው ላይ ማለት ነው። ያ ግን በጣም ከባድ ነው። ሁልጊዜ ሳይታጠቡ ከአብሽ ጋር መቆየት በጣም ይከብዳል። እነሱ ያው ግደላቸውም ታውቃላችሁ፣ ግን ለእኛ በጣም እኔ አልችልም። እንደዚህ ከማድረግ ይልቅስ ይሄንን ማስኩን ሰርታችሁ አንድ ሰዓት ማቆያችሁት፣ 30 ደቂቃ ማቆያችሁት፣ የተመቻችሁን ያክል ሰዓት አቆይታችሁ ትጥብ ማለቱ ይሻላል እና እንደዚህ እያደረጋችሁ ሞክሩት፣ ትወዱታላችሁ። ከጠቀማችሁ comment ላይ ጠቅሞናል ብላችሁ ብትነግሩኝ ደስ ይለኛል። ምክንያቱም እኔ ለውጥ ስላየሁበት እርግጠኛ ነኝ ለሁላችሁም ይሰራል እና ይህንን ላሳያችሁ ነው የመጣሁት። ከወደዳችሁት ቪዲዮውን like ማድረግ አትርሱ። መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።